ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምን አመሻችሁ? ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። ለሰዓቱ ብታዳምጧቸው ያልኳቸውን አጫጭር መረጃዎች ወደ እናንተ ይዤላችሁ ቀርቤያለሁ። እስከ ዝግጅት ፍጻሜ አብራችሁ እንድትቆዩ በክብር ጋብዛችኋለሁ። አድማጮቼ፣ ለእናንተ ብታዳምጧቸው መልካም ካልኳቸው መረጃዎች ሁለት ከሪያድ ኤምባሲ የወጡ ማስታወቂያዎች አሉ። እነሱን ለእናንተ የማጋራችሁ አለ። አዲስ ኤምባሲ የሰጣችሁና እንዲሁም ደግሞ ወደ ሀገር ለመሳፈር ቪዛ ያመለከታችሁ እናንተን በሚመለከት ሁለት መረጃዎችን የማጋራችሁ ይሆናል ማለት ነው። ከዛ በፊት ግን አንድ ማሳሰቢያ አለኝ፣ አንድ ማስጠንቀቂያ አለኝ። እንደምታዩት ይሄ የአንገት ሐብል ብር ነው። ይሄ የአንገት ሐብል ብር ነው። እዚሁ ሳኡዲ ነው የተገዛው። እየተገዛውም እንግዲህ ከሀበሾች ነው። ሀበሾች እንደዚህ የሴቶች የጆሮ፣ የአንገት፣ ይሄ የጸጉር ምናምን ምናምን፣ የእጅ ምናምን የሚሸጡ ሀበሾች አሉ። የሀገር ባህል የሆነ፣ ባህላዊ የሆነ የአንገት የጆሮ ጌጥ ምናምን አንድ ላይ የሆነ ይሸጣሉ እና ከነሱ ነው የተገዛው። ብር ተብሎ ነው የተገዛው። ወደ 300 ምናምን አካባቢ ሪያል ወድቆበት ነው የተገዛው እና የሚገርማችሁ አንገቴ ላይ ወደ ጥቁርነት ተቀየረ። ወደ ጥቁርነት በቃ ሙሉ በሙሉ። ፎቶ ላይ አስቀምጥላችኋለሁ፣ ፎቶ አንስቼዋለሁ። ምናልባት ርቀት ስለሆነ ላይታያችሁ ይሆናል። ሲመጣ መጀመሪያ ሲመጣ በጣም ያምራል። በጣም ነው የሚያንጸባርቀው። የሆነ ፀሐይ ሲያርፍበት ራሱ በቃ የሆነ ብልጭ ብልጭ ነበር የሚለው እና የውጭ ብር ተብሎ ነው እንግዲህ ይሄ ማለት ነው። የውጭ ብር ተብሎ ነው። በእርግጠኝነት የምነግራችሁ ብረት ነው። ይሄ ብር አይደለም። ከአሁን በፊት እኔ ኢትዮጵያ በነበርኩበትም ሰዓት ብር ነበረኝ፣ አውቀዋለሁ። የሀገር ውስጥ ብር ይጠቁራል። ግን ቢጠቁርም በሆነ ነገር ስታጥቡት፣ በሎሚ ምናምን ሲታጠብ ይለቃል ወዲያው። ይሄ በሎሚ ብታጥቡት ራሱ አይለቅም። ዛገ፣ በቃ አንገቴ ላይ ዛገ ማለት ነው። ስለዚህ ብዙ እህቶቼ ከእንደዚህ ኦንላይን ላይ ከሚሰሩ እንዲህ እንሸጣለን የአንገት ጌጥ፣ ቀለበት ምናምን፣ እስኪ የሚታያችሁ ከሆነ ጠጋ አድርጌ ላሳያችሁ። በእርግጠኝነት በደንብ ላይታያችሁ ይችላል። በጣም ነው የሚገርመው። ከሀበሻ ጥሩ ነገር አትጠብቁ። ሀበሻ ጥሩ ነገር አትጠብቁ። በየትኛውም ዓለም ብትሄዱ ሀበሻ የሚያስረክባችሁ ነገር ትክክለኛ ነገር አያስረክባችሁ። በጣም ነው ያዘንኩት። በጣም ብዙ ልጆች ከኦንላይን ላይ ሙሉ የአንገት፣ የእጅ አምባር፣ እዚህ ጸጉራቸው ላይ የሚታሰር የጆሮ ምናምን ሙሉ complete እያሰሩ ይወስዳሉ። እዚህ ሀገር ስለማይለብሱት አያውቁትም። አሁን እኔ ግን በተከታታይ ስለብሰው አንገቴ ላይ ዛገ፣ በቃ ዝገቱ አንገቴ ላይ ወጣ በቃ። ስለዚህ ወንድሞቼ፣ ኦንላይን ላይ የሚባል ነገር እንደዚህ አይነት ነገር አትግዙ። በቃ በእርግጠኝነት ነው የምነግራችሁ። ፎቶውን እንደምታዩት ነው፣ ምን እንደመሰለ ማለት ነው። ስለዚህ እንደዚህ አይነት እናስመጣለን የአንገት ሐብል በጣም እንደዚህ የሚያምር ምናምን ብለው ወዲያው ሲያመጡት ያምራል። በተከታታይ ግን አንድ ወር ብትለብሱት አንገታችሁ ላይ ይዝጋል፣ ጥቁር ይሆናል። ስለዚህ ገንዘባችሁን አታውጡ። ትክክለኛ ብር ራሳችሁ ቁማችሁ መርጣችሁ ነው መግዛት ያለባችሁ። ስለዚህ ይሄ የመጀመሪያ ማስጠንቀቂያ ነው። ያው እንግዲህ ከስሯል፣ ምንም ማድረግ አይቻልም። በወጣ ይተካልን ነው የምለው። ሌላ ምንም የምለው ነገር የለም። ግን ጥንቃቄ እንድታደርጉ በእኔ የደረሰውን በእናንተም እንዲደርስ ስለማልፈልግ ነው ይሄን ነገር የነገርኳችሁ። ሌላው እንግዲህ ወደ ሪያድ ኤምባሲ ወዳገኘኋቸው ማስታወቂያዎች አልፋለሁ። መጀመሪያ ላይ የምናገኘው ማስታወቂያ እንግዲህ ጉዳያችሁ በሹኡነል ካዲማት በመጠባበቅ ላይ የምትገኙ ዜጎቻችን፣ ስማችሁ ከዚህ ቀጥሎ የተጠቀሰ ዜጎች የመውጫ ቪዛ ተሰርቶ ስለመጣላችሁ በነገው ዕለት በ30/06/2022 በኤምባሲው የቆንጽላ ክፍል በመገኘት ቪዛችሁን መውሰድ የምትችሉ መሆኑን እናሳውቃለን ይላል። ስም ዝርዝራችሁን የመጀመሪያ comment ላይ በማስቀምጠው የቴሌግራም ቻናል ገብታችሁ ዝርዝራችሁን እዛ ላይ እዩ ማለት ነው። ምክንያቱም እዚህ ብለጥፈው አይታይም፣ ትርጉም የለውም።
ቴሌግራሜ ላይ ያለ የመጀመሪያ comment ላይ ነው የማስቀምጠው። እንደዚህ አይነት መረጃዎች ሲኖሩ ወደ ቴሌግራሜ ስለምጭነው እዛ ቴሌግራም ላይ ገብታችሁ ስማችሁን መፈለግ ይኖርባችኋል ማለት ነው። ወደ ሁለተኛው ማስታወቂያ ሳልፍ ደግሞ ሁለተኛው በ0606 2022 የፓስፖርት ሊሲምፓሲ ኮፒ ለኤምባሲው የቆንስላ ክፍል በመስጠት ወደ ሀገር ለመሳፈር ወረፋ ስትጠባበቁ የነበራችሁ ስማችሁ ከዚህ በታች የተጠቀሰ ዜጎች ነገ ሐሙስ በ3006 2022 እንደ ኢትዮጵያ ሰዓት አቆጣጠር ከጠዋቱ 2 ሰዓት ወይንም በዚህ በሳውዲ አቆጣጠር 8 ሰዓት AM ላይ መለዝ በሚገኘው የአሻራ መስጫ ማዕከል በመገኘት አሻራ መስጠት የምትችሉ መሆኑን እናሳውቃለን ይላል። የእናንተንም ስም ዝርዝር የመጀመሪያ comment ላይ በማስቀምጠው ቴሌግራም በመግባት ስም ዝርዝራችሁን ማንበብ ይጠበቅባችኋል ማለት ነው። ምክንያቱም ስም ዝርዝር እዚህ ላይ ባስቀምጠው ትርጉም የለው፣ ብለጥፈው አይታይም። ስለማይታይ እዛ ላይ ሄዳችሁ የአንድ ደቂቃ ስራ ነች፣ ገብታችሁ እንድታዩ መልእክቴን አስተላልፋለሁ ማለት ነው። ሌላ አንዳንድ የመጡልኝ ጥያቄዎች ምንድናቸው? መካ ያሉ እህት ወንድሞቻችን መቼ ነው የሚሳፈሩ የሚል በጣም ብዙ ልጆች የሚጠይቁኝ አሉና እውነት ለመናገር እኔ አላቅም ስለዚህ ጉዳይ። እንደሚመስለኝ ከሆነ የጅዳው እየቀነሰ ሲሄድ የመካዎቹን ወደ ጅዳ ከወሰዱ በኋላ ከጅዳ ይበራሉ የሚል ግምት ነው ያለኝ። ይሄ እኔ ግምት ነው። እንግዲህ እንዴት እንደሚበሩ አላቅም። ከዛ ብቻ ሳይሆን ከመዲናም አሉ፣ ከሌላ ቦታም ከመዲናም ውጭም ያሉ አሉ በርካታ እስረኞች እና እነሱን በሚመለከት እንግዲህ ቀጣይ በምን አይነት መንገድ እንደሚሰሩ አብረን የምናየው ይሆናል። ግን የዚችን ነገር ጉዳይ አደራችሁን አደራችሁን ገንዘባችሁን ያልሆነ ቦታ ላይ እንዳትጥሉ። በቃ እኔ አንጀቴ እርር ቅጥል ነው ያለው። የሚገርማችሁ ይሄ ጣቴ ላይ ያለችው ቀለበት በጣም pure ብር ስለሆነ ከሱቅ ከአረቦች ሱቅ ነው የተገዛው። በጣም አሁን ድረስ ያንጸባርቃል። አብሮ ነው እንግዲህ ሁለቱን የለበስኩት አንድ ላይ ሁለቱን አብሮ ነው። ግን ይሄኛው አንገቴ ላይ ሲጠቁር፣ ይሄኛው ትክክለኛው የውጭ ብር ግን የፈለገ ተአምር ቢሆን አይጠቁርም ማለት ነው። አይጠቁርም፣ በጣም ያንጸባርቃል። እንደምታዩት የሚታያችሁ ከሆነ በጣም ነው እንትን የሚለው። ስለዚህ ከትክክለኛ ብር ከሚሸጥበት ቦታ ሄዳችሁ የምትገዙት ነገር እንደዚህ ያማረ ነው፣ ትክክለኛ ነገር ነው። ስለዚህ ጥንቃቄ አድርጉ። እንደዚህ አይነት ኦንላይን ላይ የምትገዙ በፍጹም አትመኑ፣ አትመኑ። በተለይ ሴቶች ናችሁ። ሴቶች ይሄ የአንገታችሁ፣ የጆሮአችሁ፣ የግንባራችሁ አይቀር የእጃችሁ ማበጠሪያ ሁሉ አብረው ይሰሩላችኋል። ይሄ እዚህ ላይ የሚሰካ እንደ ማበጠሪያ እንደ ፀጉር ማበጠሪያ አይነት ነገር fake ነው። በቃ እኔ በግልጽ ነው የምነግራችሁ፣ fake ነው። ይሄ አሁን ምንም አያገለግልም፣ ለምንም አይሆን፣ ለምንም አይሆን። ይሄ እንግዲህ ለዛውም ፎቶ ካነሳሁት በኋላ በሎሚ ፈግፍጌ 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 ደክሞኝ ትቼው ነው ማለት ነው። የውጭ ብር ተብሎ የመጣው ማለት ነው። የውጭ ጥራት ያለው ብር ተብሎ የተገዛ ነው። እኔ ብቻ አይደለሁም። ይሄ ሲገዛ በጣም ብዙ ነው የተገዛው። በአጠቃላይ ወደ 9,000 ብር ምናምን አካባቢ ከኔ ጋር ያሉም ሰዎች አብረው የገዙ አሉ። በጣም ብዙ ማለት ነው። ያ ሁሉ ኪሳራ ነው። ስለዚህ ይሄን ጥንቃቄ ልታደርጉ ይገባል። አገራችሁ ስትገቡ ትክክለኛ ብር የምታጌጡትም እኮ ኢትዮጵያ እዚህ አሁን ምኑ ይጌጥበታል? አንገትሽን ገልጠሽ አትሄጂ፣ በአባያ ነው ተሸፍነሽ የምትሄጂው። ከስራ ቦታ ወደ ቤት ነው የምትሄጂው። ምን ይሰራል? ምንድነው ትርጉሙ? ትርጉም አለው? ኢጃዛ ቤት ገብቶ ፎቶ ለመነሳት ለቲክቶክ ለፌስቡክ ካልሆነ በቀር፣ ለኢንስታግራም ፎቶ መነሻ ካልሆነ በቀር የትኛው መዝናኛ ቦታ ሄደን ልናጌጥበት ነው? ሴቶች በተለይ ማለት ነው። የትኛው መዝናኛ ቦታ ሄደን ልናጌጥበት ነው? ስለዚህ ገንዘባችሁን ያለ አግባብ አትጣሉ ላለው። በተረፈ አብሬያችሁ የቆየሁት እኔም ጆሲ ነበርኩ ከጆሲ ሚዲያ። ለምታደርጉልኝ support፣ የምትጽፉልኝን comment እያንዳንዱን አነባለሁ። Comment አስቀምጡልኝ። Comment ኣችሁ ነው ከሁሉም በላይ ዘና የሚያደርገኝ comment ኣችሁ ነው እና የሚያስደስተኝም comment ኣችሁ ነው። ስለዚህ comment አስቀምጡልኝ። ይሄን ቪዲዮም like አድርጉት። ልትገዙ ያሰባችሁም ካላችሁ የዚህ አይነት ነገር ጥንቃቄ ልትወስዱ ይገባል። በጣም ጥንቃቄ፣ ትልቅ ጥንቃቄ ልትወስዱ ይገባል። ለብረት ለቆርቆሮ ገንዘብ መጣል አግባብነት ስለሌለው ነው ለእናንተ ምነግራችሁ።
ይሄን ለማለት ነው። በተረፈ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። እንግዲህ ያው በሌላ ዝግጅት እንገናኛለን። መልካም ምሽት ብያለሁ። መናገር የምፈልገው ነገር ነበረኝ፣ ግን ነገ እናወራዋለን በስፋት ማለት ነው። በስፋት ከእናንተ ጋራ ብችል በ live ገብቼ እናንተን እያስገባው እያስደወልኩ ከእናንተ ጋራ ማውራት የምፈልገው ጉዳይ አለኝ። እናወራለን። በጋራ ነው የምናወራው፣ እኔ ብቻ አይደለሁም። እናንተም ሀሳብ እየሰጣችሁበት እንወያይበታለን። በተረፈ በያላችሁበት ሰላማችሁ ይብዛ ብያለሁ።